ሾው ነው። ኤባ ሾው ዘወትር በዚህ ሰዓት በሀገራችን የኮንስትራክሽን ዘርፍን በተመለከተ ፕሮግራም እያዘጋጀን ወደ እናንተ እናደርሳለን። ዛሬ እንግዲህ በሀገራችን የአዲሱ የህንፃ አዋጅ፣ ከዚህ በፊት የነበረው ነባሩ አዋጅ ይቀየራል። በአዲሱ የሚስተካከልበት አሰራር ስርዓት እየተፈጠረ ነው እና ያንን አዋጅን በተመለከተ ባለሙያዎችን ይዤ መጥቻለሁኝ። በዚህ በአዲሱ አዋጅ ዙሪያና በነባሩ አዋጅ ዙሪያ ባሉ መልካም ጎኖች እንዲሁም በውስጡ በአዲሱ አዋጅ ላይ የተካተቱ ችግር አለባቸው ብለን የምናስባቸውን ጉዳዮች እያነሳን ነው ያለን። ምክንያቱም አዲሱ አዋጅ ወደ ትግበራ ከመግባቱ በፊት አዋጆች ሲዘጋጁ የሕዝብን ጥቅም፣ ክብር፣ ደህንነት የሚያስጠብቅ ሰላማዊ የሆነ የአሰራር ስርዓት ለመዘርጋት የሚጠቅም፣ የዜጎችን ፍትህ ወይም የዜጎችን መብትና ግዴታ ልትዳኝበት የምትችል ትልቅ የህግ ማዕቀፍ ነውና በዚህ ዙሪያ ላይ የጋበዝኳቸው እንግዶች አሉ። የኢትዮጵያ አርክቴክቶች ማህበር አርክቴክት ሀብታሙ ጌታቸው ከኛ ጋር አለ። ከኢትዮጵያ ሲቪል ኢንጂነሪንግ አሶሲዬሽን ኢንጂነር አማኑኤል መኮንን አለ። ከኢትዮጵያ ኮንስትራክሽን ኮርፖሬሽን ዶክተር አርጋው አሻ ከኛ ጋር ይገኛሉ። እንግዲህ እነዚህ ሶስቱም ባለሙያዎች በኮንስትራክሽን ኢንዱስትሪ ውስጥ የራሳቸውን ትልቅ አስተዋጽኦ እያበረከቱ ያሉ ትልቅ ባለሙያዎች ናቸው። እንደ ሙያ ማህበርም ደግሞ አንዱ የሙያ ማህበር ግዴታ የሀገሪቱ ኮንስትራክሽን ፖሊሲዎች፣ የህግ ማዕቀፎች፣ ስታንዳርዶች ሲዘጋጁ የራሳቸውን አስተዋጽኦ ማበርከት ነው። ምክንያቱም ሁሉም ነገር መንግስት አዘጋጅቶ አይችልም። ሁሉንም ነገር መንግስት ላይ ኃላፊነት መጣል አይችልም። የሙያ ማህበራትም ደግሞ ከባለሙያዎቹ ጥቅምና ክብር ባሻገር ለማህበረሰቡ፣ ለኢንዱስትሪው የራሳቸውን አስተዋጽኦ ማበርከት ግዴታም ስላለባቸው በዚህ አዋጅ ላይ ያሉ ችግሮችን እኛም እንደ ሚዲያ እነሱም እንደ ማህበር በግልጽ የምንወያዩበት ነው። ምክንያቱም ይሄ አዋጅ ጸድቆ በኋላ የግል ጥቂት ግለሰቦችን ጥቅም የሚያስከብር፣ የማጆሪቲውን መብት የሚነካ ወይም የመንግስትን ጥቅም የሚያሳጣ ወይም የባለሙያውን መብት የሚነፍግ አይነት ነገር ሆኖ ከተገኘ፣ ለትርጉም አመቺ የማይሆኑ ነገሮች በውስጡ ይዘት ካላቸው እንደ ሀገር ብዙ ዋጋ ሊያስከፍለን ይችላል። ከዛ ይልቅ ይህን አዋጅ እንደ ባለሙያ፣ እንደ አንድ ዜጋ፣ እንደ አንድ ነዋሪ በግልጽ ተወያይተን የህዝብን ጥቅም የመንግስትን ጥቅም የምናስከብርበትን ስርዓት ነው የምንዘረጋው። የምንወያየው ግለሰብን ወክለን አይደለም፣ ሀገርን ነው። በዚህ መልኩ እንሄዳለን። ምናልባት እንግዲህ ቅድሚያ ለሲኒየር ልስጥና ከዶክተር አርጋዋ አሻ ልጀምር። እነሱ ማህበርም ስለሆኑ በኋላ ሀሳብ ያነሳሉ። እስቲ የኢትዮጵያ ህንፃ አዋጅ ወይም የኢትዮጵያ ኮንስትራክሽን ኢንዱስትሪን አንዱ ከሚመራ በከተሞችም ከከተማ ውጭ ባሉ የገጠር ቀበሌዎች ላይም 2000 እና ከዚያ በላይ በሚኖርበት ማህበረሰብ አካባቢ የሚተገበር ትልቅ አዋጅ ነውና መነሻችን አዲስ አበባ መዳረሻችን እነዚያ 2000 ሰዎች ላይ እናድርግና የዚህ አዋጅ ጠቀሜታ መውጣት ጠቀሜታ እንደ ሀገር ምንድን ነው የሚለውን ዶክተር ቢመልሱልኝ።
እጅግ አድርጌ አመሰግናለሁ። በቅድሚያ እነዚህን አዋጁ እንዲወጣ በፊት የነበረው አዋጅም እንዲሻሻል ይህን ኃላፊነት ወስዶ ይህን ስራ ለሰሩት ለከተማ እና መሰረተ ልማት ሚኒስቴር መስሪያ ቤት፣ ለክብርት ሚኒስቴር፣ ለሚኒስትር ዴኤታዋና እንዲሁም ለወይዘሮ መዲና፣ ለቲሙ እጅግ ማመስገን እፈልጋለሁ። ቀጥሎም የከተማና መሰረተ ልማት ትራንስፖርት ጉዳዮች ቋሚ ኮሚቴ ምክትል ሰብሳቢም ዶክተር እሸቱ እንደዚህ think tank group አቋቁሞ እነዚህ ስራዎች እንደ ሀገር የሚያስፈልጉ ስራዎች መሆናቸውን ታሳቢ ተደርጎ ስለደረገ እጅግ አመሰግናለሁ። አሁንም በመቀጠል የዚህ የአቤሴሎም ማልቲሚዲያ ከኢቲቪ ጋር በመተባበር የሚያሰራጨው ኤባ ሾው particularly ኢንጂነር አቤሴሎምን ላመሰግን ወዳለሁ። እኔ አርጋው አሻ እባላለሁ። ወክዬ የመጣሁት የኢትዮጵያ ሲቪል መሀንዲሶች ማህበር እዛ ስራ አስፈጻሚ ነኝና እሱን ወክዬ ስለመጣው በሱ ዙሪያና እንዲሁም ያው በሙያው በርካታ ዓመታት እንደቆየ መሀንዲስ በተመለከተ ነው ሀሳቦችን የተወሰነ ለመስጠት ነው። የአዋጁ አስፈላጊነት በጣም ቁጥር ውስጥ የሚገባ ወይም ይሄ ነው የሚባል አይደለም። ይሄ አዋጅ ሲወጣ ከዛሬ 15 ዓመት አካባቢ ነው፣ 2001 አካባቢ ነው አዋጁ የወጣው። ያኔ አዋጁ ሲወጣ የነበረው የከተሞች ቁጥርም almost 2000 አካባቢ የነበረበት ሁኔታዎች አሉ። ከዚሁ ጋር ተያይዞ በወቅቱ እንደውም አዲስ አበባ እንኳን ብናስታውስ አዲስ አበባ አካባቢ በጣም ጥቂት የሚባሉ ከ3 ሚሊዮን በታች አካባቢ፣ 3 ሚሊዮን የማይሞሉ የህብረተሰብ ክፍሎች ያሉበትና እንደዚሁም ህንፃዎች ከፍተኛ ህንፃ የሚባለው ወደ ሰባት ፎቅ አካባቢ ያልበለጠ፣ እሱም እነዚህ ተገጣጣሚ ህንፃዎች ሲሰሩ የነበሩበት አካባቢ የነበረ ሁኔታዎች ስለሆኑ አሁን ጂኦግራፊካላዊ ቢሆን የዚህ ደግሞ የሰው ቁጥርም ቢሆን plus የተለያዩ በርካታ ነገሮች ተለውጧል። So በርካታ ነገሮች ከመለወጡ ጋር ተያይዞ ይሄ ህንፃ አዋጅ መሻሻሉ በጣም ወሳኝና አስፈላጊ ነው ተብሎ መውሰድ ይቻላል። So ከዛ በኋላ እነዚህ አምስት ከሰባት ህንፃዎች የተባሉት እነ ናኒ ህንፃ አዲስ አበባ ውስጥ እናስታውሳለን። ከዛ በኋላ ደግሞ የአፍሪካ ህብረት ህንፃዎች፣ አዎ፣ የአፍሪካ ህብረት ህንፃዎች አካባቢ እናስታውሳለን። እነዚዎቹ ብቅ ሲሉ አጠቃላይ የአዲስ አበባ ላይ ያለው የ demographic system ኡ፣ አዲስ አበባ በራሷም ደግሞ ከሶስቱ የዚህ የ United Nation መቀመጫዎች አንዷ መሆኑ፣ ከዚህ ከኒውዮርክና ከጄኔቫ ቀጥሎ ሶስተኛዋና ትልቅ መሆኑ፣ በፊት የነበረውን እያሻሻለ በመምጣቱ የአዋጁ በጣም ወሳኝነት ነው አለው ብሎ መውሰድ ይቻላል። So ከዚህ ጋር ተያይዞ አዋጁ ላይ በአንድ በኩል 2000 የሚልም አለው፣ በሌላ በኩል 10,000 የሚልም አለው። አይታችሁ ከሆነ አዋጁን ስታዩት ማለት ነው። 2000 እና በላይ የሚልም አለው፣ 10,000 እና በላይ የሚል አለው። ግን ዞሮ ዞሮ አሁን ባለው system ላይ አጠቃላይ የዚህ የከተሜው system ወደ የገጠርና ከተሜውን የማገናኘት system ኦች በትልቅ ሁኔታ በመንግስትም ደረጃ እየተሰራ ነው። በመንግስትም ባይሆንም ህብረተሰቡ ራሱ ወደ ከተሜነት የመፍለስ እንትኑ በጣም ከፍተኛ ነው። ያው ኢትዮጵያ ውስጥ አዎ፣ ኢትዮጵያ ውስጥ ከ2000 በላይ ከተሞች አሉ።
ከገጠር ወደ ከተማ።
አሁን ነባራዊ ሁኔታ ያው 2000 በላይ ከተሞች አሉ። እነዚዎችንም ተደራሽ ከማድረግ አንጻር አሁን እየተሰራ ያለው የህንፃ አዋጁ በጣም አስፈላጊ ነው ብለን እንደ association ወይም እንደ ሙያ ማህበር ይሄንን መግለጽ እንችላለን። ምክንያቱም የኢትዮጵያ ሲቪል መሀንዲሶች ሙያ ማህበር currently active የሆኑ ከ4000 በላይ member ኦች ያሉት፣ እንደዚሁም በሁሉም የዩኒቨርሲቲዎች የሚመረቁ affiliated የሆኑ member ኦች አሉ። ከዛ ጋር ተያይዞ ከ100,000 በላይ ያሉ አባላቶችን ያቀፈ፣ ይሄ ተደራሽ የሚሆነው እንግዲህ በእያንዳንዱ ስራው እስከታች ድረስ ወርደን እነዚህ ህንፃዎችን መስራት አለብን የሚለው ላይ ትልቅ ትኩረት ነው። So ከዚህ ጋር ተያይዞ አዋጁ የበፊቱን አዋጅ መሻሪያ ይለዋል። ምናልባት አሁን እሱን inclusive ቢያደርገው እዛ ውስጥ የነበሩ ግን አሁን ያልተካተቱ በርካታ ነገሮችና plus አሁን ዘመኑ የወለዳቸው፣ አሁን ዘመኑ ይሄ ያለነው ዘመኖሎጂ ቴክኖሎጂ ዘመን ላይ ነው። So አሁን ዘመኑ በወለዳቸው ውስጥ ደግሞ ተጨማሪ የሚያስገባቸው ነገሮች ለምሳሌ እንደ networking system ሊሆን ይችላል። ህንፃዎችን ከህንፃዎች ጋር ማገናኘት ሊሆን ይችላል። So እንደዚህ ዘመናዊ ቴክኖሎጂ የወለዳቸው ነገሮችን ማካተት፣ ከዚህ ቀደም ደግሞ የነበሩ ሁኔታዎችንም ማካተት በጣም አስፈላጊ ሆኖ ነው የምናገኘው ማለት ነው። በቅርቡ እንኳን እናስታውሳለን ከአምስት ስድስት ጊዜ በላይ የመሬት መንቀጥቀጥ ተከስቷል። አዎ፣ which is around 250 ኪሎ ሜትር። If it would have been happen in አዲስ አበባ አካባቢ ቢሆን ያቺ 3.4፣ 4.3%፣ 4.3 ያለው Richter scale በጣም ከፍተኛ shaking አይነት ስራዎችን ሊሰራ የሚችል ነው። So እንደዚህ አይነት ነገሮች እናስታውሳለን። የዚህ የ landslide አካባቢ አጠቃላይ በርካታ ከተሞችን፣ በርካታ አካባቢ ወደ ደቡብ አካባቢ፣ ወደዚህ ወደ አማራ ክልል አካባቢ ብዙ ነገሮችን እንትን ያደረገው ነው። አዲስ አበባ ደግሞ ለዚህ የተጋለጠች ነች። እንጦጦ ቢናጥ ታች ያለው በሙሉ ዜሮ ነው የሚያደርገው ማለት ነው። አያደርገውና ግን አያደርገውና፣ አዎ። So እንዲህ አይነት ነገሮችን በሙሉ ማካተት አለበት ማለት ነው። ወሳኝ ወሳኝ የሆኑ የዚህ እኮ የአየር ንብረት ለምሳሌ ብንወስድ ኢትዮጵያ የአየር ንብረቱ የዛ አንዱ አካል ነች። Plus እናስታውሳለን ከዚህ ጋር ተያይዞ በርካታ አሁን የዚህ የክቡር ጠቅላይ ሚኒስትራችን የዚህ አይደለም፣ የኮሪደር ሳይሆን የዚህ የ Green Legacy Initiative ማለት ነው።
የኮሪደር ልማት ፕሮጀክት።
So አዲስ አበባ ውስጥ በፊት ይሄ ሲጀመር አካባቢ ያለው percentage በጣም ወደ ሁለት ነጥብ ምናምን 4.3 አካባቢ percent ነበር የዚህ የአረንጓዴ እንትኖች ማለት ነው። የዚህ so አሁን ያ ወደ 23% አካባቢ፣ ከ23.6% አካባቢ ከፍ ብሏል። So እነዚህም ለዚህ ለነዋሪ ምቹ ለህንፃው የሚሰጡበት እንትን አለው፣ ለህንፃው ለዛ ለሚሰራው ህንፃ። አዎ። So እነዚህና መሰል ነገሮች plus አሁን ኢትዮጵያ ውስጥ ያለው የወጣቱ percentage 40% ነው። ኢትዮጵያ ውስጥ ያለው 40% ኡ ወጣት ነው። ከ130 ሚሊዮን አካባቢ 40% ኡ ወጣት ነው። So እነዚህን ታሳቢ ያደረገ ከተሞች ደግሞ ከገጠር ጋር የሚገናኙበት system፣ ምክንያቱም ገጠር ላይ የተመረተው ምርት immediately ከተማ መግባት አለበት። ከተማ ገብቶ ደግሞ ለእያንዳንዱ ለተጠቃሚ መድረስ አለበት። So እነዚህና መሰል ጉዳዮችን በጋራ ያቀፈ የያዘ እነዚህን ሰፋፊ ሁኔታዎችን መያዝ ተገቢ ነው ብለን ነው የምናምነው። ከዚህ ጋር ተያይዞ ለዚህ ደግሞ ወሳኝና ወሳኝ የሆነው ባለሙያ ነው። ባለሙያ ከዚህ ከ inception እንለዋለን እኛ፣ ከ inception፣ ከሀሳብ፣ ከምናባዊ። መንግስታችን ራሱ እኮ የሀሳብ ልዕልና ብሎ ነው ያስቀመጠው። ሀሳብ ተገዢ ነው። So መንግስት ራሱ አሁን እየተካሄደ ያለው የሀሳብ ልዕልና ለሁለንተናዊ ብልጽግና ነው። So ሀሳብ ልዕልና ነው የሚይዘው። ሀሳቡን ደግሞ የሚይዘው inception የምንለው ለዛ ነው። ከ inception
ይሄ ሀሳብ ከአዋጁ ጋር
አዎ፣ ከአዋጁ ጋር ልል ነው ሀሳብ። ምክንያቱም አንድ መሀንዲስ ከሀሳብ ጀምሮ እስከ ይሄን ህንጻ ተገንብቶ አልቆ መጨረሻ ድረስ እስከ ማስረከብ አይደለ፣ commissioning ድረስ። So በዚህ ልክ የሚያልፈው የባለሙያው ትልቅ ድርሻ አለው። በቴክኖሎጂ አተካውም፣ በመሳሪያ አተካውም፣ በ material አተካውም፣ በገንዘብ አተካውም። ምናልባት አሁን ሰዎች አዲስ ቴክኖሎጂ እንደሚሉት ለምሳሌ ሮቦት ሊባል ይችላል አይደል? So እንደዚህ አይነት ነገሮችን የማይተካውን ባለሙያውን ደግሞ ትልቅ ትኩረት አድርጎ የነካካቸው ነገሮች አሉ። ግን እዚህ ላይ ትኩረት አድርጎ በኋላ እንመጣለን።
በኋላ
ይሄንን ነገሮች ስለያዘ አዋጁ አስፈላጊ ነው፣ ወቅቱን የሚመጥን ነው። ግን ተጨማሪ ነገሮች ያስፈልጉታል። ምክንያቱም 15 ዓመት በነገራችን ረዥም ነው። ሌሎች ዓለም ላይ every 5 years ነው የሚያደርጉት። እኛ ጋር ግን 15 ዓመት ረዥም ነው፣ ግን ጥሩ ነው። አሁንም ቢሆን አልረፈደም። ተጨማሪ ነገሮች አካተን መሄድ የምንችልበት ሁኔታዎች ነው ብዬ ነው ማሰብ።
ዶክተር አርጋው በጣም ጥሩ ማብራሪያ ያሱት። እንደው በዚህ አጋጣሚ ለአድማጮችን ግልጽ ለማድረግ ፈልገው እኔ የዚህ የሬዲዮና የቴሌቪዥን ፕሮግራም በመጀመር የዛሬ 7 ዓመት አካባቢ ብዙ ሀሳቦችን እናነሳ ነበር ከዶክተር ጋር። ዛሬ በአጋጣሚ አግኝቼህ ያንተን ሀሳብ ለአድማጭ ለተመልካች ማቅረባችን እንደ ትልቅ እድል ነው የምወስደውና የሰጠው ማብራሪያን appreciate አደርጋለሁ። ምናልባት ቅድም ከኢትዮጵያ ኮንስትራክሽን የመጣ ነበር ይመስለኝ፣ ከ civil engineering መምጣት ደግሞ የበለጠ ውይይታችን ጠንካራ ያደርገዋል። ወደ ሀብታሙ ልመለስና ምናልባት ዶክተር ያነሱት የዚህ አዋጅ ሀገራዊ ጠቀሜታ እና እንደ ባለሙያ ደግሞ በውስጡ መካተት ያለባቸው በርካታ ነገሮች መካተት ነበረባቸው፣ ያልተካተቱ አሉ። እንደውም አሁን ዶክተር ከነገርከኝ ከቴክኖሎጂ ጋር ተያይዞ ከ landslide፣ ከመሬት መንቀጥቀጥ ጋር፣ ከዲዛይኖች ጋር በዲዛይን ማዕቀፍ ውስጥ የምናየው ነው። በኋላ ወደ አንቀጽ 10 ምናምን ውስጥ ስንገባ የምንዳስሳቸው ጉዳዮች ሆኑና አርክቴክት ሀብታሙ የዚህ አዋጅ አስፈላጊነት ቅድም ተብራርቷል። ከነባሩና ከአሁኑ የሚለያቸውና አንድ የሚያደርጋቸው ነገር ምንድን ነው? ምን ተሻሽሎ ገብቷል? ከነባሩ አዋጅ የአሁኑ አዋጅ ምንድን ነው የሚለየው? እዛች ላይ።
አመሰግናለሁ አቢሴሎም። የመጀመሪያ ምናልባት ቅድም በተሰጠው ማብራሪያ ላይ አንዳንድ reflection ኦችን ላካትና ወደ አሁኑ ጥያቄ ገባለሁ። አንድ ነገር አንተም ስገልጽ መነሻችን አዲስ አበባ መዳረሻችን እነዛ 2000 ከተሞች ነው ተብሏል እና ከዛ በላይ ግን የዚህ አዋጅ አስፈላጊነት ትልቅ scope አለው። ምንድን ነው? በቅርቡ ለምሳሌ የ Doing Business scale ላይ ኢትዮጵያ ዝቅተኛውን ደረጃ እንድታስመዘግብ ትልቅ factor የተጫወተው አንዱ ከግንባታ ፈቃድ ጋር ያለ የሂደት ነው። ይሄ ደግሞ ምንን hamper እያደረገ ነው? ምንን እየከለከለን ነው? በተለይ ኢትዮጵያ የ WTO እና AfCFTA ደግሞ Africa Free Trade Agreement ውስጥ ለመግባት ከፍተኛ ጥረት ላይ ነች ያለችው እና በእነዚህ ሂደቶች ውስጥ እኛ እዚህ የምናወጣቸው ህግጋቶችና ማዕቀፎች በሙሉ የ international ኡን trend ካልተከተሉ ነገ ላይ ተመልሶ embark ያደርግብናል፣ ወደኛ ይመጣል ማለት ነው። ከሌላ ጋር integrate አድርገን መስራት አንችልም። እና አንዳንድ ጊዜ እነዚህ ነገ ላይ የሚመረቱ የሚፈጠሩ ዛሬ ላይ ያሉ 2,000 የሚሆኑ 10,000 ከተሞች፣ የህዝብ ብዛት ያላቸው ከተሞች ያንን የ international trend ይዘን ካልሄድን፣ ሰዎች ብዙ ለፍተው ደክመው ሰርተው ያመጡትን ነገሮች እንደው በትንሹ ኮፒ አድርገን እንኳን ይዘን መሄድ ካልቻል እኛ መልሰን trial and error ነው የሚሆነው ማለት ነው። የምንሰራባቸው ነገሮች trial ነው። እና scope ኡን ትንሽ ሰፋ ብናደርገው አዋጁን ስናይ ከአገራዊ context ብቻ ሳይሆን ከ international context እንዴት ነው የሚሰሩት ነገሮች፣ እንዴት ነው የሚሄዱት የሚለውን አብረን ማየት መቻል ያለብን ይመስለኛል። ሁለተኛ አንድ ነገር ግልጽ መሆን አለበት። ያው የህግ ማዕቀፍ በአጠቃላይ ደረጃዎች አሉት። የህጎች ሁሉ በላይ የኢትዮጵያ ህገ መንግስት ነው። ህጎች ወይም አዋጆች በሙሉ ከኢትዮጵያ ህገ መንግስት ጋር የሚጻረሩ ከሆነ ይሻራሉ immediately ማለት ነው። ስለዚህ መጀመሪያው እንትን ያለው የኢትዮጵያ ህገ መንግስት ነው የሚቀድመው ማለት ነው። ከዛ በመቀጠል አዋጆች ይወጣሉ። እነዚህ አዋጆች ደግሞ እነዚህን ህገ መንግስቱ ላይ የተሰጡትን መብትና ግዴታዎች ማስፈጸሚያዎች ናቸው። ነገር ግን እነዚህ አዋጆች በአጭር ጊዜ ውስጥ የሚቀየሩ የሚገለባበጡ ተለዋዋጭ አይደሉም። በብዛት የአዋጅ ታሪክ trend ምንድን ነው? በረጅም ጊዜ ታይተው ለረጅም ጊዜ እንዲያገለግሉ ተደርገው ነው የሚሰሩት አዋጆች። ከነሱ ስር ደግሞ ደንቦች ይወጣሉ። ከደንብ ስር ደግሞ መመሪያዎችና ኮድና ስታንዳርዶች ይወጣሉ ማለት ነው። ስለዚህ አንድ ነገር እዚህ ጋር በምናስቀምጥበት ጊዜ የትኛው ቦታ ላይ ነው ያለው ብሎ እንትን ማድረግ አለብን። ለምሳሌ ህገ መንግስት በጣም simple አንቀጾች ናቸው ያሉት። ለምንድን ነው simple የተደረገው? Detail ለምን አልተገባም ከተባለ በአዋጅ ስለሚጸና ማለት ነው። አዋጅ ደግሞ ለምን detail አልተገባም ከተባለ በደንብ ይጸናል። ደንብ ደግሞ ለምን detail አልተገባም ከተባለ በመመሪያ ይጸናል። እያረገ እያረገ ይወርዳል ማለት ነው። ይሄ ለምንድን ነው? ቅድም እንዳልኩት አንድን አዋጅ ለመስራት ለምሳሌ ይሄ የህንፃ አዋጅ እንደሰማነው ከሆነ ቢያንስ ከ7 ዓመት በላይ ሲታሽ የነበረ እንደሆነ ሰምተናል። ስለዚህ ይሄን 7 ዓመት ያህል የቆየ process ለመምጣት አዋጅ በጣም ከባድ ነው እና ጊዜም ጉልበትም ስለሚፈልግ ማለት ነው። ስለዚህ አንዳንድ ነገሮች አዋጅ ላይ ሲመጡ ቶሎ ላይገለበጡ ይችላሉ። ለምሳሌ የንግድ ህግ እንትን አዋጃችን የተቀየረው የ1960ው አሁን በቅርብ ነው የታደሰው። I think ይሄ ደግሞ most probably ለሚቀጥሉት 40ና 50 ዓመታት ያገለግለናል። የወንጀለኛ መቅጫ ህጋችንን አላሻሻልንም፣ በ same ጊዜ ያለውን ማለት ነው። የፍትሐ ብሔር ህጋችንን አላሻሻልንም። አዋጅ ናቸው። አዋጆች በብዛት trend ኣቸውም ቶሎ ቶሎ የሚስተካከሉ አይደሉም እና እዚህ ጋር እኔ differ አደርጋለሁ። ምናልባት የህግ ወደፊት ደግሞ የህግ ባለሙያ እንትን ብለህ እዚህ ላይ ጋብዘህ ብታናግርልን የተሻለ ይሆናል ብዬ አስባለሁ።
እንጋብዛለን። አዎ professional የሆነ ነገር እናወራ ብዬ ነው።
ስለዚህ ከዚህ አንጻር አሁን ይሄ አዋጅ እኛ በአጋጣሚ ሆነው በቲቪ የተደረገ ዜና ላይ የሰማነው፣ ለተወካዮች ምክር ቤት ቀርቦ ለቋሚ ኮሚቴው እንደደረሰ፣ ልክ ይሄን እንደደረሰ የመጀመሪያ ስራችን ያደረግነው ደብዳቤ መጻፍ ነው። እኔ እንግዲህ እዚህ በፕሬዝዳንትነት ከመጣሁ 2 ዓመት ከምናምን ሆኖኛልና 2 ዓመት ከ3 ወር something አካባቢ ሆኖናልና በእነዚህ ጊዜዎች ውስጥ ሁሉ አንድ አዋጅ በሂደት ላይ ያለ አለ ገና ያልጸደቀ፣ የኮንስትራክሽን ኢንዱስትሪ ማስፈጸሚያ አዋጅ የሚባል። የኮንስትራክሽን ኢንዱስትሪ አዋጅ ላይ ሁሉም ተካቷል። የህንፃን ጉዳይ ተካቷል። የ infrastructure የምንላቸው የመንገድ፣ ድልድይ የመሳሰሉት ነገሮች ተካተዋል። የ electrical፣ sanitary ብዙ ነገሮች ተካተዋል እዚህ አዋጅ ላይ። እና እዚህ ጋር አንዱ ትልቁ ጥያቄያችን የነበረው የህንፃ አዋጅ ለምንድን ነው እዚህ የተካተተው? ይሄ ህንፃ አዋጅ፣ ይሄ ኮንስትራክሽን አዋጅ የህንፃ አዋጅን የሚሽር ነው ወይስ ምንድን ነው ስንል የተሰጠን በጊዜውም የተሰጠን parallelly ሁለቱም የሚናበቡ ናቸው የሚል ነበረ። በዚህ 2 ዓመት ውስጥ ይሄ ህንፃ አዋጅ እንደምንወያይበት ይነገረን እንጂ አንድም ቀን ማህበራችን ተጠርቶም አያውቅም፣ publicly ም ተነግሮ አያውቅም። ቆይቷል ተብሏል። ግን the moment ይሄ ሲሆን ስናይ ደንግጠን እኛ ተወካዮች ምክር ቤት ቋሚ ኮሚቴና ለህግና አስተዳደር ቋሚ ኮሚቴ ደብዳቤ ጻፍን። የውይይት መድረኮች እንዲከፈቱ ጠየቅን። እግዚአብሔር ይስጣቸው፣ በጣም ማመስገን እንፈልጋለን። እኛም እንደ ማህበር አንዱን ብቻ አይደለም፣ ይሄ ጉዳይ አገራዊ ጉዳይ ነው፣ የሙያ ጉዳይ አገራዊ ጉዳይ ነው ብለው የተወካዮች ምክር ቤት የከተማና መሰረተ ልማት እንዲሁም ትራንስፖርት ቋሚ ኮሚቴ፣ ከዛ ውጪ የስራና ከተማ ልማት፣ sorry ስራ አልኩኝ፣ የከተማና መሰረተ ልማት ሚኒስቴር ባልደረቦች በሙሉ እዛ ቁጭ ብለው በዚህ ጉዳይ ላይ ሲሰሩ የነበሩ በሙሉ ይሄን አዋጅ ብቻ ሳይሆን የሪል ስቴትና የማይንቀሳቀስ ንብረት አዋጅም አንድ ላይ ሁለቱንም publicly ክፍት አድርገው ቢያንስ ወደ አምስት መድረኮች አዘጋጅተዋል። ከአምስት መድረኮች ውስጥ አራቱን መድረኮች በደንብ ተሳትፈናል። በጣም ብዙ ግብአቶች ሰጥተናል። አከራካሪ ጉዳዮች ላይ የእኛን ምልከታ አስቀምጠናል፣ አስደግፈናል። የተቀበሉን part አለ፣ ያልተቀበሉን part አለ። አሁን ይሄ ነገር ይሄ ረቂቅ ደረጃ ስላለ፣ አዋጅ ስላልሆነ ረቂቅ ደረጃ ስላለ ከድሮ እንዴት ተሻሻለ የሚለውን አፋችንን ሞልተን እዚህ part ላይ ተሻሽሏል፣ እዚህ part ላይ አልተሻሻለም ማለት አንችልም። ለምን አልወጣም? ቢወጣ ኖሮ ምናልባት ይህን ጥያቄ እንትን ማድረግ እንችላለን።
ሀብቴ፣ ከምን አንጻር መሰለም፣ አዋጁን እኔም አንብቤዋለሁ።
ረቂቁን?
ረቂቁን አንተም ልከህልኝ አንብቤዋለሁ። የ6 የመጀመሪያውን አዋጅ አማን ልኮልኝ አንብቤዋለሁኝ። ሁለቱንም በአጋጣሚ የመጀመሪያው አዋጅ ላይ እኔ ስራና ከተማ ልማት መዘጋጃ ቤት ኃላፊ ሆኜም ሰርቻለሁኝ። ከተማ ልማት ላይም ሰርቻለሁ። ሌሎች ተቋማት ላይም ሰርቻለሁኝ። ይህን አዋጅ የመተግበር እድሉም ነበረኝ። ያሉ gap ኦችን በደንብ ከዚህ በፊትም በሚዲያም ተወያይተናል። አሁን የወጣው የነበረውን አዋጅ ሲሻሻል ረቂቁ ላይ ከመጀመሪያው የተቀነሱ የተጨመሩ በጣም በርካታ ነገሮች አሉ። እኔ እንደ አንድ ዜጋ፣ እንደ አንድ ባለሙያ፣ እንደገና እንደ ሚዲያ ባለቤት ይህን ጉዳይ ያልተስማማኋቸው እዚህ ውስጥ አጀንዳዎች አሉ። በኋላ የምንመለስበት ሲሆንና ምናልባት አማን እዚህ ላይ አንተን ሀሳብ በደንብ reflect ብታደርገው የምፈልገው፣ ምክንያቱም አንተ እንደ ማህበር ነው ወክለህ የመጣኸው። እዚህ አዋጆች ውስጥ gap አሉ የምትላቸው ነገሮች ምንድን ናቸው? አንቀጽ በአንቀጽ ሀሳብ ካለ ይሄ ተጨምሯል፣ ይሄ ተቀንሷል። ሀብታሙም ደግሞ ይሄ መካተት ነበረበት፣ ይሄ ለምን ተጨመረ፣ ይሄ ለምን ተቀነሰ? የምናስበው ይሄን አዋጅ እንዴት ህዝቡ ጋር ተደራሽ መሆን ይችላል? ህዝብና መንግስትን እንዴት ማግባባት ይችላል? የህዝቡን ጥቅም እንዴት ማስከበር ይችላል? የማህበረሰቡን ደህንነት እንዴት መጠበቅ ይችላል? Comfortable የሆነ life ማህበረሰቡ በዚህ አዋጅ ውስጥ እንዴት መኖር ይችላል? ያለ ጥቅም ግጭት፣ ለ corruption የማይዳረግ፣ ለትርጉም የማይጋለጥ፣ ጥንቃቄ የተሞላበት፣ ቅድም ዶክተር ብለዋል፣ ቴክኖሎጂን፣ ተፈጥሯዊ ሁኔታን፣ ያለውን ነባራዊ ሁኔታ ነገን ታሳቢ በማድረግ አዋጁ መዘጋጀት አለበት። ከዚህ በፊት የኮሪደር ልማት በኢትዮጵያ የኮንስትራክሽን ኢንዱስትሪ ውስጥ ስታንዳርድ ለማዘጋጀት፣ አዋጅ ለማውጣት፣ የነበረውን ለማሻሻል አንድ ምሳሌ መሆን ይችላል ብያለሁ በተደጋጋሚ። ምክንያቱም የኮሪደር ልማት ምን አይነት አብዮት እየፈጠረ እንዳለ እናውቃለን። ትክክለኛና ጤነኛ የሆነ ህግ አውጪ ካለ ትልቅ መነሻው ሊሆን ይችላል ብዬ ነው የማስበው። ስለዚህ እኔ አዋጁ ላይ claim አለኝ፣ መግባት አለበት። መግባት የነበረበት የነበረው የተቀነሰ አለ፣ የህዝብን ጥቅም ሊያሳጣ ይችላል የሚል ሀሳብ አለኝ። እንደ ሚዲያ ባለሙያ ግን አሁን አልመጣበትም፣ መጨረሻ ላይ እመለሳለሁ። አንተም ሀሳብን አንሳለኝ፣ አንተም አንሳለኝ።
እሺ፣ ምናልባት ምንድን ነው የሁለቱ ልዩነት በረቂቁና በአዋጁ በ624 መካከል ያለው ትልቁ ልዩነት ምንድን ነው ካልን እኛ ያገኘናቸው ነገሮች አሉ። እነዚህም የመጀመሪያ በ concept ደረጃ 624 ባለሙያ ተኮር ሆኖ ሲዘጋጅ፣ ይሄኛው ረቂቅ ግን ድርጅት ተኮር መሆኑ መዘጋጀቱ ነው። 624 ለምሳሌ ህንፃ ሹምን ባለሙያ አድርጎ ነው የሚይዘው። ነገር ግን አዲሱ ረቂቅ ላይ ህንፃ ሹም የአንድ የግንባታና ፈቃድ ክፍል ኃላፊ አድርጎ ነው የሚወስደው። ስለዚህ በሁለቱ መካከል ተቋም ያኛው ተቋማዊ ይሄዳል፣ ይሄኛው ባለሙያ ይሄዳል። ሁለተኛ የዲዛይን ባለሙያዎችን የ624 individually responsibility ሲሰጥ፣ ይሄኛው ግን አማካሪ በሚባል አንድ ድርጅት ተቋም ውስጥ ሁሉንም ወሽቆ ለአማካሪው ስልጣን የሰጠ ነው። ይሄ ሁለተኛው basic የሆነ ልዩነቱ ነው በሁለቱ መካከል ማለት ነው። ወደ ውስጥ ገብተን በምናይበት ሰዓት ደግሞ ምናልባት preamble ኡ ወይም ደግሞ ማብራሪያው ላይ ያልተካተቱ የዚህ አዋጅ አስፈላጊነት ተብሎ basically ሁለት ነገሮች ናቸው preamble ኡ ላይ የገቡት። የመጀመሪያው 15 ዓመት ስለሞላው እድሜ ጠገብ ሆኗልና መቀየር አለበት የሚል ነው። For us ብዙ እንትን አይደለም። ሁለተኛው የህንፃ ሹም ከከተሞችና በተለይ ክልል ያሉ ከተሞች የሚመጡ ቅሬታዎችን ተከትሎ በህንፃ ሹም አደረጃጀት ላይ ብዙ ጥያቄዎች ስለሚነሱ የህንፃ ሹም አደረጃጀትን ለመጥቀስ ተብሎ የገቡ ናቸው የሚል ነው። ከዛ ውጪ እነዚህ ሁለቱ ናቸው። ግን ከዛ ውጪ የተቀየሩ ነገሮች አሉ። እኛም እሪ ያልንበት ማለት እችላለሁ። በተለይ ለአርኪቴክቱ የነበረውን የማስተባበር ሚና አማካሪ ለሚባል ድርጅት አንስቶ በመስጠት፣ ስለዚህ ይሄ ቅድም ያልኩት ማለት ነው። እንግዲህ ወደ detail ስንገባ ያሉ ነገሮች አሉ። ይሄ በፍጹም መደረግ ያልነበረበት ነገር ነበረ። ሁለተኛ ኃላፊነትን ለአማካሪ መስጠት ነው። አማካሪ በህንፃ አዋጅ ላይ ለባለሙያ እንጂ የሚሰጠው ለአማካሪ አይደለም። በዚህ ደግሞ ራሱ አዋጁ ራሱ ይጋጭ ነበር እና ይሄ ሁለተኛ point ነው። ሶስተኛው ምናልባት ቅድም ዶክተር ያነሱት አንዳንድ እንደውም detail የገባባቸው term ኦች አሉ። ለምሳሌ ከቴክኖሎጂ አንጻር ቴክኖሎጂን adapt ማድረግ ምናምን ተብሎ በግርድፉ ማለፍ የሚቻልባቸው point ኦች ላይ detail ገብቶ ስለ telecommunication tower አሰቃቀል፣ ስለ green construction፣ ስለ እንደዚህ አሁን እንትን የሚሉ ነገሮች አሉ። ተለዋዋጭ፣ በጣም ተለዋዋጭ ነገሮች ናቸው። Green construction ዛሬ green construction ይባላል፣ ነገ ሌላ ሌላ ስም ይሰጠዋል። BIM ለምሳሌ ብናየው currently BIM ነው። ከ BIM አልፎ አሁን AI መጥቷል። Artificial intelligence ቴክኖሎጂ በጣም ተለዋዋጭ ነው እና እነዚህ ነገሮች መሆን ያለባቸው በእንትን ውስጥ፣ አዎ፣ በመድብሉ በቃ እንትን በ group በትልቁ ነገር መጠቀስ ሲገባቸው በዛ ገብተዋል። ሌላ በጣም critical ነገር ግን እዚህ ውስጥ የገባው ወንጀል ተጠያቂነት ነው። አንደኛው የወንጀል ተጠያቂነት ላይ የአስተዳደራዊና ወንጀል ተጠያቂነቶች ተብሎ በእኛ ግምት ለሀገሪቷ የወንጀል መቅጫና ፍትሐ ብሔር ሕጎች መሰጠት የነበረበትን role እዚኛው ላይ directly በዚህ አዋጅ እንዲጸና ተደርጓል። ሶስተኛና በጣም important ነገር ብለን የምንለው ምንድን ነው? በፊት ለህንፃ ለእንትኑ ለከተማ አስተዳደሩ የተሰጠው ግንባታ የመመርመር የመገምገምን ሂደት በ624 ላይ ምሳሌ በውክልና ሊያሰራ እንደሚችል ተገልጾ ነበረ። Normally እኛ የምናምነው ገምጋሚ ባለሙያዎች ናቸው እዚህ ላይ መስራት ያለባቸው እንጂ ክፍለ ከተሞች ባለፈውም ተነጋግረናል መስራት የለባቸውም ብለን ነው የምናስበው። በቃ የመገምገም ስልጣን እዛ ያለ አይመስለንም። Anyway ግን at least የመጀመሪያው ላይ በውክልና ነበረ። ይሄንን ሽሮ totally ግምጋሚውን ወስዷል። እሱ ብቻ ሳይሆን በጣም dangerous እዚህ አዋጅ ላይ ያለ አንድ ነገር ምንድን ነው? ቦርድ የሚባል አካል ስያሜው አይታወቅም። የዚህ ቦርድ የ composition ወይም የሰዎቹ እዛ ውስጥ የሚገቡት አይታወቁም። ማን ከማን ከማን እንደሚውጣጡ አይታወቁም። ገለልተኛ ናቸው አይደለም አይልም። ነገር ግን ያ የግንባታ ፈቃድ በከተሞች ላይ ያለ የግንባታ ፈቃድ የሚያወጣቸው የሚያቋቋማቸው ቦርዶች የባለሙያ ቦርድ የሚባሉ አሉ። ለእነዚህ የባለሙያ ቦርዶች ደግሞ ያልተለጠጠ መብት ተሰጥቷቸዋል። እንደውም ከፍርድ ቤት በላይ ሁሉ ተሰጥቷቸዋል እዛ ላይ የሚለው ማለት ነው። ስለዚህ ይሄ በጣም critical የሆነና ትክክልም ያልሆነ ነገር ነው ብለን ነው የምናስበው። ስለዚህ ለግንባታ ፈቃድ ተብሎ ለተሰየመው አካል ተቋም ነው የሚለው በእንትኑ ላይ ለተቋም የተሰጠው ስልጣን ምንድን ነው? ራሱ ዲዛይን ይገመግማል፣ ራሱ ዲዛይን ያጸድቃል፣ ራሱ የተሰራውን ዲዛይን ወስዶ ይቆጣጠራል site ላይ፣ ራሱ መጠቀሚያ ፍቃድ ይሰጣል፣ ራሱ ባለሙያውን ይከሳል አቃቤ ሕግ ሆኖ፣ ራሱ በራሱ ቦርድ ለአቃቤ ሕጉ እንትን ይሰጣል። እንደው ሌላው ቢቀር ባለሙያው እንኳን ሄዶ ፍርድ ቤት ቢያመለክት የፍርድ ቤት ጉዳዮችን እንዲመልስ ለራሱ መብት ተሰጥቶታል። ከዛ በኋላ ላይ ራሱ ወስዶ ያሳስራል ማለት ነው። እኔ በዚህ አዋጅ simply በተለይ አስተዳደራዊ ጉዳዮችን ሳይ በቃ ድርጅቴን ዘግቼ የከተማ እንትን ውስጥ ሂሳብ ሹም ነው መሆነው ነው ያልኩት። ያው ከሚታሰሩ ሳይሆን ከሚያስሩት መሀል ይሻለኛል ብዬ ማለት ነው። እና basically ይሄ በጣም ትልቅ fallacy ያለባቸው point ኦች ናቸው። ምን በጎ ጎኖች አሉ ከተባለ ደግሞ በተለይ ለአካል ጉዳትና ልዩ ድጋፍን ለሚሹዎቹ stress አድርጎ point መስጠቱ በጣም interesting ነው። በፊት ያልነበረ፣ በአዋጁ ላይ በደንብ በግልጽ ያልነበረ ነገር አሁን ግን ፈጦ ሰዎችን አስገዳጅ ሁኔታ እንዲያመጡ ይሄንን point መስጠቱ አንድ በጣም critical ና ጥሩ ነገር ነው ብለን እናስባለን። ሁለተኛ እንግዲህ ምናልባት እዚህ አዋጅ ላይ ለወደፊትም ቢሆን ደግሞ እንደተባለው ከጊዜ የሚመጡትን ነባራዊ ሁኔታዎች ታይተው በተለይ በህንጻ ሹም ላይ የሚደረጉ ነገሮች ላይ እኛ ማስተካከያ ሰጥተናል። Okay ተቋም ይሁን፣ ተቋሙን ግን የሚመራው ሰው ግን qualified ይደረግ በሚል አስተያየት ሰጥተናል።
ህንጻ ሹሙ?
አዎ፣ ህንጻ ሹሙ qualified መደረግ አለበት የሚል እንትን አድርገን ሰጥተናል።
Definitely በጣም በጣም በጣም
ስለዚህ በእነዚህ ነገሮች ከተካተቱ ደግሞ ጥሩ ነገር እንደሚወጣው ተስፋ እናደርጋለን።
Excellent። እንደው ሰዓት አንችን አንጻር አማን እንደ ሲቪል መሀንዲስ association እንግዲህ ከእንትኑ ብትጀምርልኝ ደስ ይላል። ከደረጃ ምደባው ሀ ለአመሯ የሚባለው ነገር እንደ አንድ ሲቪል መሀንዲስ ወይም እንደ አንድ የኢትዮጵያ civil engineering association ምደባው ትክክል ነው ወይ professionally?
Okay።
ከዛ ተነስተ ምንድን ነው አዋጅ ውስጥ ያለው ያየኸው gap ምንድነው መስተካከል ያለበት፣ ምንድነው የተጨመረ፣ ምንድነው የተቀነሰውን ሄድበት።
እሺ፣ አመሰግናለሁ ወንድሜ አቤሴሎም። በመጀመሪያ ደረጃ እኛን አክብረህ እዚህ በመጥራትህ እና ይህንን ለብዙሃኑ ለኢትዮጵያ ሕዝብ ከጫፍ እስከ ጫፍ ማድረስህን በማህበሩ ስም አመሰግናለሁ።
Thank you.
ከዛ ውጪ ከኔ በፊት ታላላቆቼ በደንብ በደንብ ዳስሰውታል። የተቀሩ ነገሮች ነው ያሉት። ነገር ግን ከዚህ አዋጅ ጋር ያው እነሱ እንዳነሱት ምናልባት እንደ ድንገት ነበረ ጥሪውም የነበረው።
ግን በጣም አሳትፎናል። እኛ ማህበራችን ምናልባት ሶስት ጊዜ ተሳትፏል። ያው በቂ ነው ባንልም ተወያይተንበታል። አንዱም ሚኒስቴር መስሪያ ቤቱ ከተቀበሉን ነገሮች መካከል አንተ ያነሳው የዚህ የደረጃ ምደባው ነው እና የደረጃ ምደባው ባለ ሁለት ፎቅ ሀ፣ ከዛ በኋላ ከሁለት ፎቅ እስከ አምስት ፎቅ እና ሐመሩ ሐ ደግሞ ከአምስት ፎቅ በላይ ብሎ ነበር ያስቀመጠው። ነገር ግን ያው ፎቆች እኛ ሀገር አሁን ዶክተር አርጋው እንዳለው
ቅድም ብለውታል። ድሮ 7 ነበረ፣ አሁን 57 ደርሷል።
አዎ፣ ያ ደርሷል እና በአንድ scale መዳኘት ፍትሃዊ አይደለም በሚል እኛ እስከ ሰ ድረስ አቅርበንላቸው ተቀብለውናል። እሱንም
በረቂቅ አዋጅ ውስጥ ግን አላየሁም።
አዎ፣ ረቂቅ አዋጁ draft ኡ እኛ ጋር አልደረሰም። በሚደርስ ሰዓት ያው social media ላይ share እናደርገዋለን። እኛ ያስቀመጥናቸው ሀ ላይ ያው እንደ ተመሳሳይ ከሁለት ፎቅ እና ከዛ በታች ነው። ለላይ ከሁለት ፎቅ እስከ አምስት ፎቅ ነው። ሐመሩ ሐ ከአምስት ፎቅ እስከ 12፣ መ ላይ ከ15 ፎቅ በላይ ነው። ሰ ላይ ደግሞ ማንኛውም የህዝብ መገልገያ ተቋማት፣ ወርክሾፕ፣ ፋብሪካ፣ ትምህርት ቤት፣ ሆስፒታል ወዘተ ናቸው። እነዚህ በጥንቃቄ ካልተሰሩ ምናልባት በአንድ ጊዜ የሚጠቀምባቸው ምንድን ነው ማህበረሰብ ሰፊ ስለሚሆን አደጋው ሰፊ በጥንቃቄ ዲዛይን እና construction መፈጸም አለባቸው እንላለን። ከዛ ውጭ ግን ያው እንደ ማህበር ያለን ምልከታ፣ ያው እኔ መሀንዲስ ነኝ ታውቃለህ፣ ጋዜጠኛ አይደለሁም። ይሄ fancy ወይ word የለኝም። ትንሽ
ነፃ ሁን አውራ by the way፣ ምንም ችግር የለም።
እና የማህበራችን የ World Federation of Engineers አባል ነው። በዛ ብዙ access አለን by the way፣ ከ ISO እስከ Engineering Alliance፣ ዩኒቨርሲቲ ABET፣ Washington Accord፣ ብዙ የዚህ ዩኒቨርሲቲ መመሪያዎች የሚወጡበት በአማርኛው ስንተረጉመው ማለት ነው። እንግሊዝኛው ብዙ አይነት ቃላቶች አሉት እና እዛ ላይ እንሳተፋለን እና አንድ ህንፃ ሲገነባ ብዙ ባለሙያዎችን ይዞ ነው የሚገነባው እና ዋናው ነገር ደግሞ የህንፃው ጋር ተያይዞ ደግሞ የህንፃው ባለቤቱ ባለሙያዎቹ ናቸው አገነባቡ ላይ ማለት ነው። ከዛ ጋር ተያይዞ እኛን አወያይተውናል። ነገር ግን አንዳንድ ከኛ ጋር ያው ካልተቀበሉን አንዳንድ ነገሮች ውስጥ የዚህ የሙያ ስብጥሩ እይታ እዛ ላይ አልተጠቀሰም እና እሱ በደንብ ቢታይ ጥሩ ነው እንላለን። ሌሎች more detail ኦችን ወንድሜ ዶክተር አርጋው ይቀጥላል።
እሺ፣ ዶክተር አርጋው ልጠይቀው ከዚህ ጋር ላይ ያይዝና፣ ምክንያቱም ወደ በቃ ወደምፈልገው point እየመጣን ስለሆነ በዚህ አዋጅ ውስጥ እኔ የታዘብኳቸው ነገር አለ። ምክንያቱም የቅድም ሲጀመር አዋጁ ሲጀምር የህዝብን ጥቅም ማስከበር ነው፣ የግለሰብን ወይም የተቋምን
እዚህ ጋር ግን አንድ ነገር ልጨምርልህ፣ ይቅርታ። በብዛት ማለት ነው አዋጅ ሲወጣ፣ በብዛት ሳይሆን ምክር ቤት በሚወጣበት ጊዜ አንደኛው መሰረቱ የህዝብን ደህንነትና ጤንነትን ለማስከበር ነው። ከዛ ጋር ተያይዞ ህንፃ ላይ የህዝብ ጤንነትና ደህንነትን በምን መልኩ ነው የሚከበረው የሚለው አጀንዳ ራሱ ብታካተው ደስ ይለኛል።
ነው አለ ከ safety እዚሁ ላይ ከ safety ጋርና ከምና የተያያዙ ጉዳዮች አሉ። አንዱ የማህበረሰቡን ጥቅም ማስከበር ማለት ፍትሐዊ አገልግሎት ማግኘት እኮ ቀላል አይደለም። ይሄ አዋጅ ለትርጉም የሚጋለጥ ከሆነ ለምሳሌ ቅድም ወንድሜ እያነሳ ነበር፣ ህንጻ ሹም የተለያየ ተቋማት ላይ የተለያየ ዞንና ወረዳ ላይ ቅድም 2000 ማህበረሰብ ያለበትና አዲስ አበባ G+70 የሚገነባበትና G+0 የሚገነባበት፣ ለምሳሌ የሆነ አንድ ቱርሚ ላይ ብትሄድ በረሃ ውስጥ ወይም ቀይ አፈር ላይ ብትሄድ ወይም ድሬዳዋ የሆነ እንትን ውስጥ ገጠር ውስጥ ገብተህ የሆነ ማህበረሰብ ያለበት ቦታ ላይ ስትሄድ አዲስ አበባ የምታገኘውን infrastructure እዛ አታገኝም። ያንን ማህበረሰብ ያማከለ አዋጅ ነው ሊወጣ የሚገባው ከላይ እስከታች ያለውን ቅድም በተነገረው መንገድ ማለት ነው። ይህ አዋጅ ላይ ህንጻ ሹም professional ያልሆኑ ሰዎችን ሊጋብዝ የሚችል የትርጉም ክፍተት ይሰጣል። ምክንያቱም ለሙያው ተያያዥ የሆነ አካል ህንጻ ሹም በአስተዳደሩ በኩል ውክልና ወይም ሊሾም ይችላል ነው የሚለው። በግልጽ ይህን አይነት ልምድ ያለው፣ ይህን ያህል experience ያለው እንደዚህ አይነት ወይ አርክቴክት ወይ ሲቪል መሀንዲስ ወይ hydraulics ወይ ምናምን ቀጥታ ለህንጻ ሹም ተዛማጅ የሆነ ማለት ሲገባው ክፍት አድርጎታል። የስራ ተቋራጮች ጋር ስትመጣ ህጋዊ license ያለው መገንባት ይችላል ይላል። ቁጥጥርና ምናምን ጋር ስትመጣ ደግሞ የቁጥጥር ክትትሎች ላይ ስትመጣ የአማካሪውን ህጋዊ license ያለው certified የሆነ ወይም አርክቴክቱ ይመራል ይላል። Look፣ አንዱ ከአንዱ ጋር የሚጋጭ ነገር፣ እነዚህ ስራ አስፈጻሚ አካላት አንዱ ከአንዱ ጋር የሚያጋጭ አዋጅ ነው፣ ለትርጉም ይከፈታል። ይህ መስተካከል አለበት የሚለው እኔ ወደ ዶክተር ልምጣ። ወደዛ ቸኩዬ ሄድኩኝና ይህ አዋጅ ቀድሞ የነበረው ስለ ፕላን ማጽደቅ፣ ስለ ፕላን ስምምነት የሚገልጹ ነገሮች አሉ። አንድ ፕላን ጸደቀ ወይም ለዲዛይን ለአገልግሎት ብቁ ነው ብለን የምንለው ምን ምን ሲያሟላ ነው? ምናልባት ወይ አርክቴክት ሀብታሙ ይመልሰው ከሙያ አንጻር።
ይሻላል።
አንድ ፕላን ጸደቀ ወይም ማህተም ተደርጎበት ለአገልግሎት ዋለ የሚለውን ነገር ምን ምን ሲያሟላ ነው?
እኔም ትንሽ ላንሳና
እሺ፣ ጨምርበት።
እሺ፣ አመሰግናለሁ።
ያልተዳሰሱትንም ዶክተር ቅድም ሀሳብ የቀሪ ሀሳቦችም ካሉ ማንሳት ይችላል።
እሺ። አዎ፣ እንግዲህ አርኪቴክት በደንብ ቅድም አብራርቶታል። ከዚህ ከአዋጁ መሻሻል መነሻ ሀሳቦች ጋር ተያይዞ በዋናነት የህንፃ አዋጁ ከመሻሻል ጋር ተያይዞ ቅድም የተነሳው በዚህ በኢፌዴሪ ህገ መንግስት አንቀጽ 55 1 መሰረት ላይ ትልቁ የሚቀመጠው ከህዝቦች ደህንነት ከዚህ ጋር ተያይዞ አንድ የኢኮኖሚ ማህበረሰብ ለመገንባት ነው። አንድ የኢኮኖሚ ማህበረሰብ፣ ምክንያቱም ኢትዮጵያ አሁን ያለችበት የዚህ 2024 አለ፣ የ2024 የዚህ GDP contribution ኣችን አለ። So የዚህ የ GDP contribution ኑን መንግስት በ2018 ያው ከተስፋ ወደሚጨበጥ ብርሃን፣ በ2023 ላይ የአፍሪካ የብልጽግና ተምሳሌት፣ እንደዚህ በ2040 ላይ ግዙፍ ከሆኑ ከዓለም አቀፍ አገሮች 20ኛ ደረጃ ለመድረስ ነው። 20 ማለት ያ ማለት አሁን ያለንን የ GDP contribution ኣችንን ወደ 1 ትሪሊየን ዶላር ለመድረስ ነው። 1 ትሪሊየን ዶላር ለመድረስ ነው የመንግስት በ2040 አካባቢ ማለት ነው። So ያንን ለመድረስ አሁን ያለው የኢኮኖሚ ሁኔታ በጣም ወሳኝ ነው። ኢኮኖሚ የሚገነባው የዚህ የ GDP contribution ኑ እዚህ ጋር ያለው ኢኮኖሚ የሚገነባው ያንተም የኔም የውጭ ያሉ አገሮችን እዚህ ሀገር ውስጥ የሚሰሩት እንደዚሁም ህንፃ ግንባታ የሚሆን ማንኛውም እዚህ ላይ የሚንቀሳቀሰው የዚህ የኢኮኖሚ ውጤት ነው። የኢኮኖሚ ውጤት ነው። So ወደዛ ለምንደረደረው እና ህገ መንግስቱም ላስቀመጠው ትልቅ መነሻ ሆኖ ነው የሚያገለግለውና ልቀጥል።
አዎ፣ ቀጥል ቀጥል።
ስለዚህ የህንፃ አዋጁን በዚህ መልኩ ነው የምናደርገው። ያ ማለት አሁን መንግስት አሁን ያለንን የ GDP contribution ኣችን እዚህ ለ5 ዓመትም ፕሮጀክት አድርጓል። አሁን የ5 ዓመቱ 329 ቢሊዮን ዶላር አካባቢ ነው መንግስት እንትን ፕሮጀክት ያደረገው። ያ ማለት የ2023 የአፍሪካ ተምሳሌት ከምንለው ጋር አንድ አካባቢ ነው። አሁን top 20 ሀገሮች ላይ የዚህ የ GDP contribution አካባቢ ስናይ top 20 መጨረሻ አካባቢ ያለችው አሁን ስዊድን ነች። በአሁን 2024 ላይ ስዊድን ወደ 998 ቢሊዮን ዶላር አካባቢ ነች። ከእሷ ከፍ ብላ ቱርክ 1.2 አላት። ስለዚህ ወደ ቱርክ አካባቢ ነው የምንጠጋው ማለት ያኔ እነሱም ይሄዳሉ። ግን የህዝብ ብዛቱን ስናይ እነሱ ስዊድን አሁን 9 ሚሊዮን ነው ያለው፣ እኛ 120 ነው። ከዚህ ጋር ተያይዞ ያለው የህዝብንም ብዛት ስናይ አሁን ይሄ ከተመነት ህዝቡ አንድ ላይ ከትሞ የሚንቀሳቀሰው ይሄ vertical transportation ኑን የሌላው ዓለምንም ስናይ ወደ ላይም ብቻ ሳይሆን ወደ ታች፣ አሁን እኮ ወደ ታች ህንፃዎች እኮ 19 ፎቆች፣ 20 ፎቆች የተገነባ ነው። ወደ ታች የተገነባ ነው። የግድ ወደ ላይ ብቻ አይደለም። So ያንንም ያካተተ እሱንም አብሮ የሚሄድበት ሁኔታ ህንፃ አዋጁ ላይ መሰራት አለበት የሚለው ነው። ሌላው ከዚህ ጋር ተያይዞ የኢትዮጵያ ህንፃ ስታንዳርዶች ብሎ ነው ያስቀምጠው። የኢትዮጵያ ህንፃ ስታንዳርድ የሚል አሁን የለም። Building code standard የለም። አሁን ያለው ESEN ነው የሚባለው፣ Ethiopian standard ነው። ጀነራል የሆነ ከ European norm ወይም ከ European code የገለበጥ ነው ያንን ነው። So ያን ሲካተት ምንድን ነው ጥቅሙ? የኛ የህንፃ ኮዶች ስታንዳርዶች international level ከፍ ብሎ ባለው ነገር ነው። ያ ስንል automatically የሆነ ነገር እዚህ ህንፃ አዋጁ ላይ እንኳን miss ቢሆን missing link ኡን የት ላይ ነው የምናገኘው? ESN ላይ እናገኝና በዚህ መሰረት መሰራት አለበት ወደምንለው የምንሄደው። So ያንን standard international እንትኖችን ማካተት አለበት። ሌላው ISO ነው። ISO international standard Internationally ተቋማቶች የሚጠቀሙበት፣ ዓለም ሁሉ ወደዛ የሚሄድበትን ማካተት አለበት የሚለውን ማየት አለብን።
ኢትዮጵያም አባል ነች።
አዎ፣ ኢትዮጵያም የዛ አባል ነች። ከዛ ጋር ተያይዞ አብይ ያነሳው የዚህ ፕላን፣ ከፕላን ጋር ተያይዞ እንግዲህ ፕላን የመጀመሪያው ከዚህ
የፕላን ስምምነት መውሰድ፣ ዲዛይን ማጽደቅ፣ ወደ ተግባር መውረድ።
አዎ፣ so ከዚህ ጋር ተያይዞ የፕላን ከማጽደቅ ጋር ተያይዞ የመጀመሪያው እንግዲህ አንድ ፕላን ቅድም ካልነው ከአገሪቱ ከኢኮኖሚው አንጻር፣ አንድ ህብረተሰብ ከመገንባት አንጻር ጋር ተያይዞ ይሄ ስራ አዋጪ ነው ወይ አይደለም፣ የመጀመሪያ የሚመጣው ማለት ነው። ይሄ የምንሰራው እኔ ሆቴል እገነባለሁ ብል፣ ህንፃ 60 ፎቅ 80 ፎቅ እገነባለሁ ብል የመጀመሪያው አዋጪነቱን ለማየት አዋጪ ነው የሚለውን ነገር መያዝ አለብኝ። አዋጪ ነው ስል የኔ contribution ለምሳሌ እኔ 30% ይዤ ብል 70% ከባንክ ነው የምበደረው። ባንክ ደግሞ የኔና ያንተ ገንዘብ ነው ያስቀመጠው። እኛ በአደራ ነው የሰጠነው። So በአደራ የሰጠነውን ገንዘብ ሲሰጥ ይሄ አዋጪ ነው ወይ? ROI ለሀገር ምን ጥቅም ያበረክታል?
ለሀገር ምን ጥቅም ያበረክታል? አትራፊ ነው ወይ? ለምን ያህል ስራ እድል ይፈጥራል?
ይሄ ROI ምን return on investment፣ መቼ ነው ኢንቨስትመንቱን የሚመልሰው?
IRR።
ROI ስል አሉ፣ RR ምናምን የተለያዩ አሉ። So እነዚህ almost አምስት የሆኑ term ኦች አሉ፣ economics term ኦች ማለት እነዚዎችን በሙሉ ያሟላል የሚለው አንዱ እሱን ማየት አለበት፣ አዋጪ ነው የሚለው ነው። ሁለተኛው ይሄ አሁን የኛ ቅድም አርኪቴክትን ብሏል። ለምሳሌ አሁን ይሄ green economy የምንለው፣ ከዛ ከ green economy ጋር ተያይዞ እነዚህ LEED የተለያዩ አሉና የዛኛው የ green economy ወይ የ LEED minimum ኡ environmentally ይሄ safe ነው ወይ፣ which is environmental impact assessment ኡ መጠናት አለበት። Environmentally ሲጠና የተለያዩ ባለሙያዎች ይገባሉ፣ economist ይገባሉ። Socially ይሄ ነገር ያዋጣል ወይ? ለምሳሌ የሆነ ማህበረሰብ ከዚህ አንስቼ የሆነ ቦታ ወስዳለሁ። So የህብረተሰቡ አንድ ላይ እዛ አካባቢ የሚኖረው የህብረተሰቡ socially እሱን displace አረኩ ወይ፣ እንዴት አረኩ የሚለው ነገር ማየት ጠቃሚ ነው። ስለዚህ ከ social አንጻር፣ ከ economical አንጻር እነዚህ ነገሮች መታየት አለባቸው። ያንን ይዞ ሲመጣ ነው ወደዚህ ወደ ፕላን ስምምነት ያ background ኡ basic ነው ማለት ነው። እሱን ይዘህ ስትመጣ አሁን በኢትዮጵያም በአዲስ አበባም የተለያየ፣ በነገራችን ላይ እነዚህ master plan ኦች ስማቸው በየጊዜው የተቀያየረ ይመጣል። የተለያየ ስም ይዛል። Structural plan ይባላል። የተለያየ ፕላኖች አሉ። So የፕላን ስምምነቱን ከዛ ካለው ጋር አዲስ አበባ ላይ አሁን ለምሳሌ የፕላን ስምምነቱ በየእንትኑ ከወረዳ ጀምሮ እስከ ከንቲባ ጽሕፈት ቤት ድረስ የተለያየ hierarchy አለው የሚሰጡበት እንደየ level ኡ አይደል? ያው አራት ፎቅ ሰባት ስራ።
ልክ ነው።
So እነሱ እዛ አካባቢ ለተፈቀደው ቦታ ላይ ተገቢ ያንን ነገር ያሟላ minimum requirement ኡን ማሟላቱን check ይደረጋል። So እነዚህ minimum requirement ኡን ካሟሉ በኋላ ወደዚህ ስንመጣ የአፈር ምርመራው አንዱ ይገባል። የአፈር ምርመራው አብሮ attach የሚደረገው ምክንያቱም እዛ አካባቢ ያለው ያንን ሊሸከም ይችላል ወይ፣ ምን ሊደረጋል የሚችለው አብሮ ይገባል። Basically ማለት ነው። So structural component ኡ አሉ in detail፣ architectural component ኡ in detail አለ። MEP የምንለው የ mechanical፣ electrical፣ plumbing ኦች in detail አሉ። በዚህ ላይ ለምሳሌ አንድ ምሳሌ ልንገር፣ ይህን ሳልጨርስ ማለት ነው። አዲስ አበባ ላይ ህንፃ ሲገነባ ትልልቅ ፎቆች ይገነቡ ነበር እና እዛ ህንፃ ለሚገነባው ፎቆች ይሄ የሊፍት ጨረታ ወጣ። የሊፍት ጨረታ ሲወጣ አገር ውስጥ ያለው የሊፍት አቅራቢም ተወዳድሯል። ሌሎች እነዚህ የውጭ company ዎችም ከዛ እያስመጡ የሚሸጡ company ዎችም ተወዳድሯል። ጨረታው ሲከፈት እዛ ቦታ ላይ የገባው spec ኡ ላይ የገባውን spec አለ። በ spec ኡ መሰረት ሲወዳደር ያሸነፈው ሰውዬ ሲታይ፣ ይሄ እንግዲህ የዛሬ 4 ዓመት በፊት የነበረውን ታሪክ ነው የምነግርህ። ይዛ ይሄ spec ኡ ሲገባ consultant ኡ ሲያስገባ company ው በ2030 ላይ አመርታለሁ የሚለውን spec ኡን ነው ያስገባው። 2030።
ጨረታ ወጣ፣ ያኛው ሰው ያሸነፈ ከየት ያመጣዋል?
አይፈጥረው።
እኛ ህንፃ አስፈላጊ ነው። ህዝቡ በዚህ በኩል የቤት ፍላጎት ይጠይቀናል፣ ለማቅረብ እንሯሯጣለን። ከየት ይመጣል? በዚህ መሰረት እኛ እንደ አንድ entity ገብተን ይህ ትክክል እንዳይደለ እኔም አለሁበት solve ያደረግንበትና ጨረታው cancel ሆኖ ወይት እንትን ያለበት ሁኔታዎች አሉ። So እንዲህ አይነት ነገሮች
ላይ ተያይዞ ያቺ አዲስ አበባ ላይ አሁንም G+7 ደረጃ የሌላትን ታሪክ ማህበረሰቡ እንዲያውቅ ነው፣ ምክንያት ስላለኝ ነው። እሷም የገጠማቸው በስራ ላይ አለ። እሷን
አዎ፣ so እንዲህ አይነት ነገሮች ያልከው፣ ሌላውም ደግሞ እንደዚህ አይነት ህንፃዎች ባለ ሰባት ህንፃ አልቋል almost። ከዛ ለጉብኝት ሲኬድ ደረጃ የለውም። ሰባት ህንፃ አልቋል።
ልክ ይሄ ቀላል ነገር አይደለም፣ ከአዋጁ ጋር ስለሚያያዝ ነው።
በጣም ሰባት ህንፃ ሚኒስተር ዴታዎች አሉበት፣ ቴክኒክ ኮሚቴው አለ፣ ይሄ ሁሉ ባለበት ማለት ነው። እንግዲህ እዛ ላይ የኮንትራክተሩ ሚና ምን ነበረው? የአማካሪ ሚና ምን ነበረው? የ client ሚና ምን ነበረው? አይደል? የተለያየ ሚና አለው። እሱ ያንን ለመስራት ወይ ምና የሆነ ነገር ብቻ whatever እነሱ መሰራት አለበት። ስለዚህ የዚህ ፕላን ስምምነት ፕላን ጸደቀ የምንለው የሆነ junk document ከዚያውን ቴክኖሎጂ በወለደው ወይም architectural structural አስገብቼ ሄጄ ማስፈረም ሳይሆን እነዚህ ነገሮች በሙሉ detail ታይቶ ነው መደረግ አለበት ማለት ነው። የአንድ ህንፃ እኮ ሁለት ነገር አለ። ይሄ output እና outcome የምንለው ነገር አለ። Output እና outcome። So እኔ ገንቢ ነኝ። ገንቢ ከሆንኩ ይሄ ህንፃ ሰርቼ አስረከብኩ። ይሄ output ነው። Outcome ኡ ይሄ ህንፃ መጨረሻ ላይ ለህዝቡ ጤና ጣቢያ ከሆነ የጤና አገልግሎት እየሰጠ ነው ወይ? ሬዲዮ ጣቢያ ከሆነ ሬዲዮን እየሰጠ ነው፣ እያገለገለ ነው ወይ? ያ እስከዛ ድረስ የሚሰራ ስምምነት ነው መሆን ያለበት እንጂ ዛሬ ለ output ብዬ ይሄን ሰራው ጨረስኩ፣ ኮንትራክተሩ ቻው። ኮንትራክተሩ ለምሳሌ ለ structurally ለ10 አመት ባለ ሁኔታ በኢትዮጵያ ህግ መሰረት ልጠይቀው ይችላለሁ። Or ለዛሬ አመት የሆነች ትንሽ ነገሮች ካረገ ከዋናውን ከዚህ ከ provisional acceptance ዋናው ሲመጣ ይችን check check አድርጌ ማድረግ እንደዛ መሆን የለበት outcome ድረስ። ምክንያቱም ይሄ እያንዳንዱ የሚገነባው ህንፃ፣ እያንዳንዱ የሚደረገው ገንዘብ፣ እያንዳንዱ ነገር ከእያንዳንዱ ከኔና ካንተ ከገቢዎች የተሰበሰበ ነው። እሱ ብቻ አይደለም። ዛሬ በብድር ቢሰጡን እኮ ወይም በእርዳታ ቢሰጡን ነገ በእጅ አዙር ከኛ የሚፈልጉት ነገር አለ አይደል? ዛሬ እኮ አዲስ አበባ አማረች፣ ይሄ ኮሪደር ልማት እንደዚህ አምሮ መጥቶ የውጭዎቹ በሙሉ ከኛ የዚህ የልምድ ልውውጥ የምናምን ምናምን የሚሉት ዛሬ የቲክቶክ እና የምናምን መንደር የኢቢሲ፣ የቢቢሲ፣ የኢቢሲ፣ የአልጀዚራ በሙሉ እንትን የሆነው ለምንድን ነው? ጥሩ አድርገን ስለሰራ ነው። መንግስት ጥሩ አድርጎ ስለሰራ ነው። So በዛ level ልክ መሆን አለበት። ስለዚህ ለዚህ ደግሞ እያንዳንዱ ባለሙያ ወሳኝነት አለው። አፈር ምርመራ ላይ የአፈር ምርመራ ባለሙያ ወሳኝ የእሱ ሰይነት ያለው፣ እኔ ዝም ብዬ የሆነ ጉድጓድ የሚቆፍር ሰው አምጥቼ ቆፍሬ አፈር ወስጄ መርምሬ ሳይሆን ለህንፃ በቂ ነው የሚለው አርኪቴክት ከሆነ አርኪቴክት ለሚያስፈልገው ቦታ structurally የሚያስፈልገው የትኛው ህንፃ ነው ሲቀርብ mechanical electrical በደንብ ተደርጎ የሚታወቀው? የለም እኮ። እኛ አሁን ሊፍት ነገር አሁን ነው የጀመረው። አሳንሰር ይሄ horizontal movement፣ vertical movement አሁን ነው የጀመርነው። So ለእያንዳንዱ ከ electrical ጀምሮ ከ electromechanical ጀምሮ እያንዳንዱ ሲፈርም የሚፈርመውም ዝም ብሎ የሌለ ሰርቲፊኬት attach ማድረግ ሳይሆን ራሱ ሰውየው አለ ወይ፣ በቦታው ሰርቷል ወይ የሚለውን ነገሮች ይሄንን ነገር በሙሉ ሲያሟላ ነው የፕላን ጸደቀ። ይሄ ነው መሆን
ይሄ ሲጸድቅ ነው አገልግሎት። ሀብቴ እዚህ ላይ ትጨምርልኝ።
እሺ፣ አመሰግናለሁ።
ያው እኛ ሬዲዮ በጣም ችግር ነው። 5 ደቂቃ ልስጥና።
እሺ፣ ለማፍጠን ሞክራለሁ። አንድ ጥያቄ የጠየከኝ አንድ ፕላን ጸደቀ የሚባለው ምን ሲሆን ነው የሚል ጉዳይ ይመስለኛል እዚህ ሁሉ እያነጋገረን ያለው። እዚህ ላይ የሚያስፈልጉት municipal bylaws የምንላቸው ወይም ማዘጋጃ ቤታዊ ህጎች ተብለው የተሰጡ ህጋቶችን currently ባለው በኢትዮጵያ ነባራዊ ሁኔታ እየጸደቀ ያለው እነዚህ municipal bylaws አሟልቷል አላሟላም፣ ዝቅተኛ ደረጃዎችን ለምሳሌ setback አለ፣ ከጎረቤት ምን ያህል ርቋል አልራቀም፣ የእንትን ደረጃ አለ። የ structural ላይ ደግሞ minimum የተባሉ በ code ኦቹ መሰረት minimum ደረጃዎቹን አሟልታል ወይ፣ electrical እያልን ወደ basically ህንፃ ላይ ወደ 19 አይነት ባለሙያ ነው ጠቅላላ የሚሳተፈው። እንደ ሁኔታው ይለያያል ማለት ነው። ግማሹ ይቀነሳል፣ አንዱ ይገባል፣ አንዱ ይወጣል ምናምን ነገር ይላል ማለት ነው። ስለዚህ በእነዚህ አይነት ባለሙያዎች በሙሉ እያንዳንዱ ባለሙያ ላይ ምን ያህል አሟልቷል የሚለው አሁን ይሄኛው እኛ ጋር እያጸደቅን ያለ ነው በጣም minimal የሆነ ነገር ነው። Detail የገባ ነገር አይደለም እየጸደቀ ያለው። ስለዚህ ለብዙ ነገር ክፍተት ሰጥቷል። ግን ይሄ ለምን ሆነ ብለን I think መጠየቅ ያለብን ይመስለኛል። እና በውጪ ምንድን ነው የሚደረገው? ቅድም እንዳለ እንዴት ነው የሚደረገው ስንል በውጪ የከተሞች የማጽደቅ መገምገምን አያካትትም። ዲዛይን መገምገምን አያካትትም በጭራሽ። ምንድን ነው የሚደረገው? ገምጋሚ ባለሙያ የሚባል license አላቸው። Approval ለምሳሌ architect፣ approval structural engineer፣ approval electrical engineer እየተባለ ይሄዳል ማለት ነው። ስለዚህ እኔ አርክቴክት ነኝ። እኔ መጀመሪያ architectural design ን ስሰራና የምሰራው ስራ አዲስ አበባ ላይ የሚጸድቅ ከሆነ አዲስ አበባ መስተዳደር approval የሰጣቸው አጽዳቂ ባለሙያዎች ጋር እንትን ገምጋሚ ባለሙያዎች ጋር እሄድና drawing እልካለሁ። ልኬ ከነሱ ጋር ተነጋግሬ በሙሉ መስፈርቶቹን አሟልቻለሁ። ደረጃ ረስቻለሁ ወይ እኔ ከሆንኩ አልረሳህም። ኮሪዶር የ fire escape ኮሪዶር minimum ኡ እኛ ጋር 90 ነው የተቀመጠው። አይ ለምንድነው minimum ኡ የምትሄደው 90 ብቻ የምታደርገው? ይሄ እኮ በጣም ብዙ ህዝብ ካለ ስላለበት ከ90 በላይ መጨመር አለበት ብሎ ሊሞግተኝ የሚችለው ባለሙያ ነው እንጂ እዛ የተቀመጠ አንድ ሰው አይደለም። ስለዚህ ልክ ይሄንን ከሱ ጋር ሲጨርስ እሱ ይመጣና approval አርኪቴክቱ ማህተሙን ሲያደርግልኝ ያ ማህተም የተደረገበትን drawing ይሄድና ማዘጋጃ ቤት ሄጄ አጸድቃለሁ ማለት ነው። ስለዚህ ማዘጋጃ ቤት ስለምንድን ነው ልክ እንደ financial ሁልጊዜ የማነሳው ነገር የሂሳብ ህጋችን ኦዲት የምታስደርገው በውጭ ባለሙያ ነው የምታስደርገው። ኦዲት ካስደረግክ በኋላ የሂሳብ ሰነድህን ይዘህ ማዘጋጃ ስትሄድ በዛ ኦዲት ትከፍልና ስህተት ከተገኘበት ቀስ ብሎ መርምሮ ደግሞ ተጨማሪ አንተንም ኦዲተሩንም ይጠይቃል። ስለዚህ እዛ ላይም ባለሙያውም ገምጋሚ ባለሙያው እኔም እጠየቃለሁ ማለት ነው። ይሄ I think ትልቅ miss የተደረገው እኛ ሀገር እንትን ላይ ይሄ ይመስለኛል። በዚህ ምክንያት ብዙ ነገር ላይ miss ተደርጓል።
አዋጁ ላይ miss ተደርጓል።
እንትን ብለናል።
ዶክተር አንተ ያወራው አዋጁ ላይ የለም። በጣም basic ነገር እኮ ነው። ይህን አዋጅ ላይ ይዘህ እንግዲህ የምትቀርበው።
ሁለተኛ ምናልባት እዚህ ጋር አብረን እያወራን ካለን ውስጥ አንድ ነገር የኮሪደር ልማት እንደ ምሳሌ ብዙ ባንጠቅሰው፣ ለምን የኮሪደር ልማት infrastructure ፕሮጀክት ነው። ኮሪደር ልማት ላይ በብዛት እየተከናወነ ያለው የመንገድ፣ የ cycle ways፣ የ walkways infrastructure ኦች ናቸው እየተካሄዱ ያሉት እንጂ የህንፃዎች አይደሉም። ለህንፃ ከሆነ grand ፕሮጀክቶች እየተሰሩ ነው ዛሬ ላይ ማየት የምንችላቸው። ለምሳሌ እና አብርሆት library ይሄንን initiative ተከትለን ማለት ነው። ገበታ ለሀገር ፕሮጀክቶችን ማየት እንችላለን። የ industrial እንትኖች ለሚ ቦሌ ለሚ ምናምን የሚሉትን ማየት እንችላለን። ስለዚህ እነዚህኞቹ የኮሪደር ልማት በብዛት ከ urban design የከተማ ፕላን እና infrastructure ፕሮጀክቶች ጋር
የኮሪደር ልማትን እንደ example ያነሳው ይቅርታ፣ ለምን መሰለህ፣ የፕላን ስምምነት ሰውየው ሲወስድ ከከተማው master plan ጋር ተያይዞ የሚሻሻሉ በርካታ ህጎች አሉን። ይህ ህግ ከህንፃ አዋጃችን ጋር ይጋጫል። እኔ እኮ ይዤዋለሁ ማስታወሻ፣ የእናንተን ተጋባዥ እንግዳ ሆናችሁ ሰዓቱን ላለመሻማት እንጂ ቀጥል።
እሺ፣ እሱ ላይ በጣም ትክክል ነህ። በተለይ ኮሪደር ልማትን ተከትሎ ነው የምለው፣ ተከትሎ በህንፃ ላይ እያንዳንዳችንን እዚህ ያሉ ባለሙያዎችን ብጠይቅ ያጋጠመን ተግዳሮት ቀላል አይደለም።
ስለ setback እያነሳ ነበር።
በቃ በ setback ለምሳሌ በ setback ለምሳሌ simply ልንገርክ፣ እኔ ያጋጠመኝን ልንገርክ።
ስለ ቀለም እናወራለን እኮ፣ ስለ መንገድ።
በአንድ ወር ውስጥ ሶስት ጊዜ ዲዛይን ሰርቼ ማለት ነው። ሶስት ጊዜ ከነሐሴ 13 ጀምሮ ነው እስከ መስከረም 17 ድረስ ባለው ጊዜ ውስጥ ለእንትን መጀመሪያ በ normal ኡ በነበረው setback 3 ሜትር ርቄ የሰራው፣ ከዛ አይደለም ተባለ። 5 ሜትር ርቃችሁ መስራት አለባችሁ ሲባል እንደገና designing ከለስኩና 5 ሜትር አድርጌ ከላይ ደግሞ 2 ሜትር ተንጠልጣይ ወጥቼ ሰራው። ያው ስለምታውቁት ብዬ ነው። ከዛን እሱን አድርጌ ስሰራ ደግሞ እንደገና አይቻልም፣ 5 ሜትሩ ላይ ተንጠልጣይ አይቻልም ሲባል ደግሞ ሶስተኛ ዲዛይን እሱን አስገብቼ ሰራው። መጨረሻ ላይ እሱን ሰርተን አምስት ቆርጠን ማዘጋጃ ቤት ስናስገባ በቃ አራተኛ ህግ መጥቷልና አይጸድቅም፣ ምክንያቱም ከጀርባ ያለው ቦታ 500 ካሬ ሜትር አይሞላም ተባለ ማለት ነው።
ሀብቴ፣ ጊዜ እንዲኖረኝ ቢሰጥ እኔ የኢትዮጵያ ሬዲዮና ቴሌቪዥን አሁንም በተደጋጋሚ የምለምነው ሰዓት ጨምሩልን ነው። የምናነሳው አጀንዳ ህዝባዊ አጀንዳ ነው።
ያለን 1 ደቂቃ ነው። ምን ላድርግ?
እሺ።
የምናነሳው ሀሳብ ትልቅ ሀሳብ ነው። በቀጣይ ሳምንት እንገናኝ። በቀጣይ ሳምንት በጣም በርካታ የምናነሳቸው ነገሮች አሉ። ለምሳሌ እንደው እናንተም እንድትዘጋጁ ከዚህ ከ safety ጋር ተያይዞ በጣም በርካታ ዜጋ በተለያየ አጋጣሚ ከ construction industry ጋር ተያይዞ እያለቀ ነው። መንገዶች ላይ የሚከሰተው ከ safety ጋር ተያይዞ አለ፣ ከህንፃ ጋር ተያይዞ አለ፣ ብዙ ከሊፍት ጋር ቅድም ዶክተር ያነሳው አለ። Public ህንፃ ገንብተህ ስድስት ሰውና 10 ሰው የሚይዝ ሊፍት ለ100 ሰው 200 ሰው አባወራ የሚኖርበት ግቢ ውስጥ አንድ ሊፍት እያዘጋጀ፣ ቅድም ስለ fire escape እያወራ ነው። እነሱ ላይ በደንብ መሄድ አለብን። አዋጁ ያላያቸው አንተም ቅድም ያነሳው አዋጁ ላይ የለም። ይሄ ስለ አፈር ጥናት ስለ ምናምን የድሮ ላይ ነበር ስታንዳርዶቹ። ሌላው የጸደቁት ዲዛይኖች ላይ አተገባበር ላይ ቅድም ያው ዶክተር አንስታል፣ አንተም አንስታል። የአስፈጻሚ አካላቶች ላይ እናነሳለን። ከጎርፍና ከውሃ ማስወገጃ ጋር ተያይዞም የተቀመጡ ነገሮች አሉ። ውሃን አንድ ሰው ገድቦ መያዝ አለበት። ተፈጥሮን እንዴት መገድበህ ታስቀራለህ?
ግቢ ውስጥ ይላል።
ይህ በጣም እንዴት አድርገህ manage ታደርገዋለህ? እኔ አዋጁ ላይ የታዘብኩት ነው። እንግዲህ ይሄ እርግጠኛ ነኝ ይሄ አዋጅ በደንብ አድርጎ ተጠንቶበት ተስተካክሎ ወደ ማህበረሰቡ እንዲገባ ምናልባት ሌሎችን ሚዲያዎች እኛ ጀምረናል። ሌሎች ሚዲያዎች በደንብ የሚሄዱበት ሁኔታ ካለ እኛ በቀጣይ ሳምንት እንደ ባለሙያ ይዘን እንመጣለን። ስንጨርስ የህግ ባለሙያ ይዘን ቀርበን conclusion እንሰጠዋለን። በቀጣይ ሳምንት ብንገናኝ ምን ይመስላችኋል?
ደስተኞች ነን።
በዚህ ሳምንት እኔ ኢቢሲ ስራ አስኪያጁን ሆነ አናግሬ የተወሰነ ሰዓት ከጨመሩልን ደግሞ እያንዳንዱ ስለ መሬት አስተዳደር፣ ስለ ፕላን ስምምነት፣ ስለ ምናምን detail እንሄድበታለን። እሺ፣ የነበረን ቆይታ ይህንን ይመስል ነበረ። በቀጣይ ሳምንት እስከምንገናኝ መልካም ሳምንት። በጣም ነው የማመሰግነው።
እጅግ እናመሰግናለን። እግዚአብሔር ይስጥልን። እሺ፣ thank you።